ጤና ይስጥልን፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የጋዜጠኞች እይታ ዝግጅታችን እነሆ ተጀምሯል። በዛሬው ዝግጅታችን ብልጽግና ፓርቲ በድርጅታዊ ጉባኤው ያሳለፋቸውን ውሳኔዎች በተመለከተ ሀሳብ እናጋራችኋለን። በዋናነት ደግሞ በዜጎች ደህንነትና ጦርነትን ለማስቆም ያሳለፋቸውን የውሳኔ ሀሳቦችን መሰረት አድርገን ሰፊ ሀሳብ እናጋራችኋለን። ብልጽግና ፓርቲ ለመጀመሪያ ጊዜ ባደረገው ድርጅታዊ ጉባኤ የተለያዩ ርዕሰ ጉዳዮች ላይ ጥልቅ ውይይት አድርጎ ውሳኔዎችን ማሳለፉን ይፋ አድርጓል። በዋናነት ደግሞ እንደ ሀገር ያጋጠሙ ፈተናዎች ምንድን ናቸው? እነዚህን ፈተናዎች ለመወጣት ምን እርምጃዎች ተወሰዱ? በተለይ ደግሞ የውጭ ጫናዎች ምንድን ነበሩ? እነዚህንስ ለመቀልበስ ህዝባዊ አንድነትን በማጠናከር ምን ስራዎች ተሰሩ? የቀጣይ የቤት ስራዎች ምንድን ናቸው? የሚሉ ጉዳዮችን በጥልቀት መወያየቱን ይፋ አድርጓል። በዛሬው የጋዜጠኞች እይታ ዝግጅታችንም በዋናነት የዜጎች ደህንነትን ለማስጠበቅና ጦርነትን ለማስቆም ምን አቅጣጫዎችን አስቀምጧል፣ እንደ ሀገራችን አሁን በነባራዊ ሁኔታነት ምን ችግሮች አሉ፣ እነዚህን ችግሮች ለመቅረፍ ምን መሰራት አለባቸው የሚሉ ጉዳዮች ላይ ሀሳብ እናጋራችኋለን። አወል ከበደ፣ የሻ ሀሳብ አበራና እኔ ስማቸው እሸቴ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አወልና የሻ ሀሳብ፣ የዛሬው ዋና ትኩረታችን ብልጽግና ከሰሞኑ ለ3 ቀናት ድርጅታዊ ጉባኤውን አካሂዶ ነበርና በሁለገብ ጉዳዮች ላይ ውይይት አድርጎ የተለያዩ ውሳኔዎችን አሳልፏል። በዋናነት ግን ትኩረት የምናደርገው የዜጎች ደህንነትና ጦርነትን ለማስቆም የሚሄድባቸውን ርቀት ባሳለፈው ውሳኔ ላይ ነው። ፓርቲው እንግዲህ ይህንን ጉባኤ ሲያካሂድ እንደ ሀገር ብዙ ገጽታዎች አሉ። እንደው የሽብርተኛው ትህነግ እና ኦነግ ሸኔ እንደ ሀገር የከፈቱብን ችግር አለ፣ መፈናቀል አለ፣ ድርቅ አለ። ከዛ ውጭ ደግሞ የውጫዊ ጫናዎችም አሉ። የዲፕሎማሲውን እየተፈታተኑ ያሉ ጉዳዮች አሉ። በዚህ ነባራዊ ሁኔታ ነው እንግዲህ ሀገሪቱን እያስተዳደረ ያለው ፓርቲ የመጀመሪያ ድርጅታዊ ጉባኤውን ያካሄደው። በዋናነት ደግሞ ውይይት አደረግኩባቸው ያለው አንደኛው ትህነግ የከፈተውን ጦርነት ነው። ሁለተኛው የዜጎችን ደህንነት ለማስከበር የተሰሩ ስራዎችን የተመለከተ ነው። ሶስተኛው ከውስጠ ፖለቲካ ጤናማነት ጋር የተያያዙ ውይይቶችም ነበሩ። የኢኮኖሚ ጉዳይም ዋነኛ አጀንዳው እንደነበር ገልጿል። የህዝብ እና የመንግስት ግንኙነት፣ ሉዓላዊነትና ብሔራዊ ጥቅምን ከማስከበር አንጻር የተሰሩ ስራዎችና ችግሮች እንዲሁም መፍትሄዎቻቸውን እንዳስቀመጠ ገልጿል። እስኪ በዋናነት ከዜጎች ደህንነት ላይ ያሳለፈው ውሳኔ ምን ገጽታ ነበረው የሚለውን እንይ።
እንግዲህ ብልጽግና ፓርቲ አጠቃላይ በምርጫ ቦርድ አማካኝነት ወደ 26 የሚደርሱ ፓርቲዎች የጉባኤ ባለማድረጋቸው ምክንያት የብልጽግና ጉባኤም 1 ዓመትና 2 ዓመት የዘገየ በመሆኑ ከተመሰረተ ምርጫውንም ሲያደርግ ጉባኤ ሳያደርግ በመቅረቱና አመራሩንም ሀሳቡንም ደንብና መመሪያውን በጉባኤ ያስገመገመ ባለመሆኑ ልክ እንደ ሌሎች 26 የፖለቲካ ፓርቲዎች በምርጫ ቦርድ ጉባኤውን እንዲያደርግ ጥሪ ቀርቦለት ነበር። ጥሪውን ተከትሎ መጋቢት 2ና 4 ጉባኤውን አድርጓል ማለት ነው። ያው ብልጽግናን አተኩረን የምንወያይበት ሌሎች ፓርቲዎችም አድርገዋል። ነገር ግን ብልጽግና ገዢ መንግስት ስለሆነ ብልጽግናን በልዩ ሁኔታ እንመለከተዋለን ማለት ነው። እና እንግዲህ በጉባኤው ብልጽግና ራሱን ገምግሟል። ከገመገመባቸው ነገሮች መካከል አንድ በድርጅቴ ውስጥ የሌብነት ተስፋፍቷል፣ ብልጽግና በትክክል ብልጽግና እከተለዋለሁ የሚለውን መርህ እሴት የማያከብሩ አባሎች አሰራር አለ፣ አባልም አለኝ አሰራርም አለኝ የሚል ሀሳብ በብዛት በጉባኤው ተነስቷል። ይህ በመሆኑ ምክንያት በሀገሪቱ ሰላምና ደህንነትን ለማረጋገጥ አስቸጋሪ ሁኔታ ተፈጥሯል። ምናልባት በትልቁ የምናነሳው የህወሓትንና የኦነግ ሸኔን ጉዳይ ነው እንጂ ሌሎችም የአመጽ ቡድኖች በሁሉም ክልሎች አሉ ማለት እንችላለን። እንቅስቃሴ አሁን ላይ የተገደበ ነው። በመሆኑም በመጀመሪያ ብልጽግና በውስጤ ዲሞክራሲያዊ አሰራርን አሰፍናለሁ፣ ተቋም እገነባለሁ፣ ፓርቲው ከህዝብና ከመንግስት በላይ አይሆንም፣ ፓርቲው መንግስትን እንዲያጠናክር መንግስት እንዲጠነክር እሰራለሁ የሚል ሀሳብ አንስቷል። የዜጎች ደህንነትን በተመለከተ በተለይ ደግሞ ሀገሪቱን ወደ ቀውስ የከተታት ምናልባት መሰረቱ ትግራይ ክልል ቢሆንም ሀገሪቱን በውጭም በዲፕሎማሲው በኩል ሌሎችንም የአመጽ ቡድኖችን በመደገፍ የሀገር ስጋት የሆነው ትልቁ ብሔራዊ ስጋት የሆነው ህወሓት ነበረ። የህወሓትን ጉዳይ በተመለከተ የትኛውንም የሰላም አማራጭ በመጠቀም የትግራይ ህዝብ እንዳይራብ የሰላም አማራጮችን በመጠቀም መፍትሄ ወይም እልባት ሰጠዋለሁ የሚል አቋም ይዟል ማለት ነው። ሌሎችንም ልክ ኦነግ ሸኔም አለ፣ የቤኒሻንጉል ጉሙዝ የሚንቀሳቀሱ የአመፅ ቡድኖችም አሉ። ደቡብ ላይ አፋርና ሶማሊያ ላይም በተወሰነ መንገድ፣ አማራ ክልል ላይም በተወሰነ መንገድ አለ። በየክልሉ በተበጣጠሰ መንገድም ቢሆን ሰላምን የሚያናጉ፣ የህዝብን ሰላምና ደህንነት የማያስጠብቁ በርካታ የአመፅ ቡድኖች አሉና እነዚህን ለማጥፋት አንድ ውይይትን እከተላለሁ ነው ያለው። ሁለት ደግሞ የፖለቲካ ስራ ሰራለሁ ነው። ህዝቤ የኔ የምለው ህዝብ የአመፅ ቡድኖችን በጉያው ውስጥ አድርጓቸዋል። ይሄ የሆነው ደግሞ የፖለቲካ ስራ ባለመሰራቱ ምክንያት ነውና ህዝቤ ምን እያሰበ ነው? ምን እያደረገ ነው? ለዚህ የሚመጥን አመራር ማሰማርቼ በውይይት የአመፅ ቡድኖች እነማን እንደሆኑና በምን መንገድ መፍትሄ እንደሚሰጣቸው አሰራር አዘጋጃለሁ፣ በተግባር የምተረጉመዋለሁ የሚል ሀሳብ ነው እንግዲህ ሲያነሳ የተደመጠው ማለት ነው።
አዎ፣ ብልጽግና በድርጅታዊ ጉባኤው ግልጽ ጉዳዮችን ይፋ አድርጓል። በተለይ ደግሞ ራሱን የፈተሸበት መንገድ በውስጠ ፖለቲካ ጤናማነቱ ችግር ያለበት እንደሆነና መሪዎች ከተሰጣቸው የፓርቲና የመንግስት ተልዕኮ ውጭ የራሳቸውን ፍላጎትና የራሳቸውን የቡድን ፍላጎት ለማሳካት የሄዱበትን ርቀት በጥልቀት እንደገመገመ ይፋ አድርጓል ማለት ነው። በግልጽ ደግሞ የሺ ሀሳብም እንዳለው ሌብነት ተስፋፍቷል፣ ጽንፈኝነት የዚች ሀገር ትልቁ አደገኛ አካሄድ ነው የሚል በፓርቲው ፕሬዝደንት ዶክተር አብይ አህመድም ሲገለጽ ነበር። በተለይ ደግሞ ከተቋማት አገልግሎት አሰጣጥ ጋር በተያያዘም አገልግሎት ለማግኘት ሰንሰለቶች ተደርገው የተወሰዱ፣ እንደውም ምክትል ፕሬዝዳንቱ አቶ ደመቀ መኮንን ጉዳይ ለማስፈጸም መተላለፊያ መንገዶች ገንዘብ፣ ቋንቋና የብሔር ትስስር ስልጣን ሆኗል የሚል በይፋ ተናግረዋል። ይህ እንደ ፓርቲ ትልቅ የህልውና ችግርም የሚፈጥር መሆኑን አንዱ ማሳያ ነው። ዜጎች የትኛውም ተቋም ሂደው የፈለጉትን አገልግሎት እንደሚያገኙ ህገ መንግስታዊ ሽፋንም ተሰጥቷቸዋል። ነገር ግን የሆነ ቋንቋ ተናጋሪ ካልሆንክ፣ የሆነ መሪ ጋር የጥቅም ትስስር ከሌለህ አገልግሎት ማግኘት እንደማትችል ፓርቲው አምኗል ማለት ነው። ስለዚህ ይህ የፓርቲው ትልቁ ችግር መሆኑንና ቋንቋና ብሔርን መሰረት ያደረገ የጥቅም ትስስር ማድረግ ደግሞ ብዝሃ ቋንቋ ብዝሃ ማንነት ባለባት ሀገር ልዩነትን እንደ ውበት ተጠቅሞ ለአንድነት ከመጠቀም ውጭ ለጥቅም ትስስር ማድረጉ ለዘላቂ ሰላም ዋስትና እንዳይሆነን ትልቅ ችግር እንደሆነም ፓርቲው ሲገመግም ነበር። እስኪ አወል ከዚህ ጋር በተያያዘ እንደው ከዜጎች ደህንነት መሪን ከማፍራት አንጻር ፓርቲው የገመገመበትን ሁኔታ እንዴት አየኸው?
አው ቀደም ሲል እንዳነሳው የትልቁ ጉዳይ መነሳት ያለበት ጉዳይ ነው። የአንድ ሀገር ጸጥታ የሚወሰነው ሁሉም በጋራ መስራት ሲችል ነው እና በጋራ ግን እንዳትሰራ ከዚህ በፊት የተሰሩ ስራዎች አሉ። እንደምታውቀው ያው ትህነግ ወደ ስልጣን ሳይመጣም ከመጣም በኋላ ይዟቸው የመጡ ጉዳዮች ብሔርን መሰረት ያደረጉ ናቸው። ብሔር ደግሞ መሰረቱ ቋንቋ ነው። ሌሎች መስፈርቶች ነበሩ። እነዛን መስፈርቶች ወደኋላ በመተው ዋና መሰረቱን አድርጎ የመጣው ብሔርን መሰረት አድርጎ ነው እና ብሔርን መሰረት ስታደርግ ወደ ጎጥህ የመካለል፣ ራስህን ወደ መጣህበት አካባቢ፣ ይሄን የምታደርገው የአካባቢህን ለመጥቀም ወይ ደግሞ አካባቢህን ከፍተኛ ደረጃ ላይ አድርሰህ ተሰሚነት ለማግኘት ወይም ደግሞ የተለየ ነገር ለማድረግ አይደለም። ለአካባቢ ዋናው መሰረታቸው እኔ በምን መንገድ ነው ስልጣኔን አስጠብቄ መቆየት የሚችለው? እንደዚህ ለማድረግ ደግሞ ከማጋ ነው መስራት ያለብኝ? ማንን መምሰል አለብኝ? ሀገር መምሰል አለብኝ? ብሔሬን መምሰል አለብኝ? ሃይማኖቴን መምሰል አለብኝ? ወይም ደግሞ ቀበሌን መምሰል አለብኝ? በነገራችን ላይ በእኛ ሀገር ደረጃ ማለት አሁን ዓለም ያለችበትን ደረጃ ሁላችንም እናውቃለን። መሬት ጠበበችን እያልን ባለንበት ዓለም ውስጥ ማርስ ላይ ጉዞ ለማድረግ ዓለም ትልቅ እንቅስቃሴ በምታደርግበት ውስጥ እኛ ግን ኢትዮጵያ የምትለዋን እንኳን ለመጥራት ተስኖን ቀበሌ እየወረድን ነው፣ ጎጥ እየወረድን ነው። አንድ ክልል እንኳን ላይ ሆኖ አንድ ክልል የሚመራ ሰው ማንን ነው የሚያነሳው? ስለ ቀበሌው፣ ስለመጣበት አካባቢ፣ ስለ ጎጡ ነው የሚያነሳውና ይሄንን በጋራ አንድ ሀገር መሰረታለሁ ማለት አስቸጋሪ ነው። ይሄ ደግሞ የሆነ ችግር ሲኖርበት፣ ለምሳሌ እንዳወል የሆነ ችግር ሲኖርብኝ የሆነ መሸሸጊያ መደበቂያ፣ ለችግሮች መደበቂያ እፈልጋለሁ። ስለዚህ ችግር ስትፈጥር አይ እኔ ሃይማኖቴ ተነክቷል፣ ብሔሬ ተነክቷል፣ የኔ አካባቢ ጎጥ ተነክቷል የማለት ጉዳይና ከኋላ የማሰልፋቸው ሰዎች ይኖራሉ። ይሄ ደግሞ ዘላቂ የሆነ ሰላም እንዳናገኝ፣ ሌብነት እንዲስፋፋ፣ ሌባ ነህ ስትለው እኔ ሌባ ስለሆንኩ አይደለም ችግሩ የተፈጠረው ከገሌ ብሔር ስለመጣሁ ነው የሚል መነሻ ያነሳሉ። ስራን ማጓተት እንደ ባህል የተቆጠረበት ጊዜ ላይ ነው ያለ ነው እና ትልቁ ጉዳይ እንደ ሀገር በሰላም ወጥተህ በሰላም መግባት እንዳትችል ሰው ራሱን ሆኖ መገኘት አለመቻሉ፣ የሆነ አካል ጋር የሆነ መንጋ መፈለግ እና እዛ ውስጥ ተደብቆ ለመኖር ጥረት ማድረጉ ሰላምም እንዳታገኝ ያደርግሃል። እንደ አጠቃላይ እነ ኦነግ ሸኔም የተፈጠሩበት እነ TPLF አሸባሪው የትግራይ ወራሪ ቡድንም ሄዶ ሄዶ የትግራይን ሕዝብ ያን ያክል ጠቅሞ አይደለም። የተወሰኑ ሰዎች አልተጠቀሙ ማለት አይደለም፣ ተጠቅመዋል። ግን መሸሸጊያ መንገድ አድርገውታል ሕዝብን። ስለዚህ በእኛ ሀገር የተፈጠረው ነባራዊ ሁኔታም ሌብነትም እንዲስፋፋ፣ ሙስና እንዲስፋፋ፣ ሌሎች ጉዳዮች እንዲስፋፉ መሰረቱ ብዬ የማምነው የመጥበብ ሰፋ አድርጎ ያለማየት፣ እንደ ሀገር የጋራ ግብ ይዞ ያለመስራት ጉዳዮችን ትመለከታለህ።
አወሌ እንደውም አወል ሲያነሳ አንድ ሀሳብ ትውሳለኝ። ማለት ብልጽግና ፓርቲ በተለይ ደግሞ አቶ ደመቀ የብልጽግና ፓርቲ አቅጣጫዎች ብለው ካመለከቱት ሀሳብ መካከል አንድ በባለፉት ዓመታት ኢትዮጵያ ውስጥ የዜግነት ክብር በጣም ወርዷል፣ ስለዚህ የዜግነት ክብር እናስጠብቃለን የሚል ሀሳብ ሲያነሱ ነበረ። ሀሳቡ በሀሳብ ደረጃ በጣም ጥሩ ይመስለኛል። የዜግነት ክብር ቢረጋገጥ ኖሮ አማራ ከኦሮሚያ ወይም ከቢሻንጉል አይፈናቀልም፣ ሌላውም ከሌላ ክልል ላይ መኖር ይፈቀድለት ነበረ። ነገር ግን ኢትዮጵያ የምትላት ሀገር የዜግነት ሀገር ናት፣ የፖለቲካ ዜግነት ሀገር ናት። ይቺ ሀገር ግን በየትኛውም ቦታ እንድትኖር ባለማድረጓ ምክንያት በርካታ ተፈናቃዮች፣ ጅምላ ጭፍጨፋዎች ይደረጋሉ። አማራ ክልል ብቻ እንኳን ወደ 12 ሚሊዮን ወይም ደግሞ 11.6 ሚሊዮን እርዳታ የሚፈልጉ ሰዎች አሉ ተብሎ ይፋ ሆኗል። ይሄ ሁሉ የመጣው በምንድን ነው? በመፈናቀልና በወረራ ወይም ደግሞ በግጭቶች አማካኝነት ነው የመጣው። ግጭቶች ለምን መጡ? የዜግነት ክብር ባለመኖሩ፣ የግለሰብ መብት ባለመረጋገጡና በቡድን ተደብቆ ምክንያት ሳይኖር፣ ጥሩ አሰራር ሳይኖር፣ ፍትህና ሚዛናዊነት ሳይኖር፣ ነገር ግን በቡድን እየተደራጁ ምክንያትንም አጥፍቶ የዜግነት ክብርን የሚያጠፋ አሰራር ስለነበረ በሀሳብ ደረጃ የዜግነት ክብርን እናስጠብቃለን የሚለው ሀሳብ ለእኔ መልካም ሀሳብ ይመስለኛል።
ፓርቲው እንግዲህ የውስጣዊ ጉዳዮችና ውጫዊ ጉዳዮችን ነው በስፋት እንደተመለከተ ይፋ ያደረገው። በመግለጫውም ከውስጣዊ ፈተናዎች አድርጎ ያነሳው አንደኛው የአሸባሪው ትግራይ ወራሪ ቡድን የከፈተውን ጦርነትና የፈጠረውን ቀውስ በተመለከተ ነው። እንደውም ቃል በቃል የተገለጸው ከውስጣዊ ፈተናዎቻችን ስነሳ አልጠገብ ባዩ ጁንታ በሁሉም አቅጣጫ የፈጠረብን እንቅፋት ነው የሚል። አሁን መግለጫው ላይ ለምሳሌ አሸባሪ ቡድኑ በአማራና በአፋር ሕዝብ ላይ ያደረሰው ሰብአዊና ቁሳዊ ውድመት ተጨባጭ ነገር የለውም። መግለጫው ችግር ፈጥሮብናል፣ ዜጎች እንዲፈናቀሉ አድርጓል፣ ንጹሐን እንዲሞቱ አድርጓል የሚል አለ። ግን ግዝፈቱን መጠኑንና የአማራና የአፋር ሕዝብ ምን ዋጋ ከፈለ፣ እነሱንስ ለማቋቋም በምን መንገድ እንዴት እንሄዳለን የሚለው ላይ በስፋት አልተመለከቱም። ያው የአንዱ ችግር በአንዱ አንደኛው እንዲቀምሰው ወይም ደግሞ በአንዱ ጫማ ሆኖ እንዲሰራ እናደርጋለን የሚል መግለጫ አለ። እንደው ከዜጎች ደህንነት ጋር በተያያዘ የአማራና የአፋር ሕዝብ ምን ቀውሶች ደረሱበት? እንደው ይሄ ጦርነትስ ከዲፕሎማሲ ጫና አንጻር ምን ተጽዕኖ ነበረው የሚለውን እስኪ እንመልከት።
እንግዲህ ሀገራችን ጦርነት ውስጥ ነው የገባችው። ጦርነት ደግሞ በባህሪው መልከ ብዙ ነው። በአንድ በኩል ፖለቲካ አለ፣ በሌላ በኩል ዲፕሎማሲ አለ፣ ኢኮኖሚው አለ፣ አስተሳሰቡ አለ። በዚህ ምክንያት የአማራና የአፋር ሕዝብ የወረራ ማዕከል በመሆኑ የኢትዮጵያን ሀገረ መንግስት ለማፍረስና ለመናድ የመጣው የህወሓት ቡድን ማረፊያ ማዕከል ሆነዋል። በተለየ መንገድ በዚህ ምክንያት ተጎድተዋል። እንደ ሀገር ይሄ ቢሆንም ማለት ጦርነቱን የተሸከሙት በብዛት አማራና አፋር ክልሎች ቢሆኑም እንደ ሀገር ግን ቀውስ አስከትሏል። እንደ ሀገር የህወሓት ወረራ ያልነካው የኢትዮጵያ ክፍል የለም። ምክንያቱም የሀገር መከላከያ ሰራዊት የሁሉም ብሔር ብሔረሰቦችና ህዝቦች ነው። ዋጋ የከፈለ የሀገር መከላከያ ሰራዊት ነው። እነ አሜሪካና መሰል ሀገራት ደግሞ የማዕቀብ ጥለውብናል። ማዕቀቡ የሚጎዳው አማራና አፋርን ብቻ አይደለም፣ ሁሉንም የኢትዮጵያ ክፍል ይጎዳል። ዛሬ ላይ በርካታ አመራሮች ወደ አሜሪካ መግባት አይችሉም። ማዕቀብ ተጥሎባቸዋል። ከአጎዋ ወይም ከንግድ ተሰርዘናል። ይህ እንደ ሀገር እንደ ኢትዮጵያ የሚጎዳን ነው። በተለየ መንገድ ደግሞ አፋርና አማራ ላይ ጦርነቱ ያረፈበት ቦታ በመሆኑ ንብረት ወድሟል፣ የሰው ህይወት ተቀጥፏል። አጠቃላይ በርካታ ምስቅልቅሎች ተፈጥሯል። ምስቅልቅሎሹን ለመፍታት እኔ ልዩ ልዩ ውሳኔዎች ይወሰናሉ ብዬ አስቤ ነበረ። ነገር ግን ይህን በተመለከተ እኔ ብዙ አልተመለከትኩም። ማለት ስግብግቡ አልጠግባዩ ጁንታ ጉዳት አድርሷል፣ በሰላማዊ መንገድ እንፈታለን የሚል ሀሳብ ብቻ ነው የተመለከቱ። ነገር ግን ማህበራዊ፣ ሰብአዊ ኪሳራዎች ደርሰዋል። እነዚህ ኪሳራዎች ብሔራዊ የመልሶ ማቋቋም የሚመስል ነገር ተቋቁሞ መፍትሄ ካልተሰጠው በስተቀር አስቸጋሪ ነገር ይመስለኛል። እንደው ህወሓት አሁንም ሙሉ በሙሉ ከአማራ ክልል ወይም ከአፋር ወጥቷል ማለት አንችልም። ከአፋርም እየተስፋፋ ነው ያለ፣ አማራ ክልልም በርካታ ቦታዎች እንደተያዙ ነው ያሉት። የለቀቃቸው ቦታዎችም በርካታ መሰረተ ልማቶች ስለወደሙ፣ ሰዎች ስለተፈናቀሉ 11.6 ሚሊዮኑም በዚህ ምክንያት ነው እርዳታ ጠባቂ የሆነው እንጂ አምራች ነበር የነበረው። ይህን በሚያካክስ መንገድ ብልጽግና ወጥ የሆነ አቋምና አሰራሩን አድምቆ አሳየን ብዬ አላስብም። በሌላ በኩል ደግሞ ህወሓትን ለመመከት ከህወሓት ተሽሎ መገኘት ያስፈልጋል ብዬ አስባለሁ። ከህወሓት አስተሳሰብ፣ ከህወሓት አካላዊ ቁመና ብልጽግና ተሽሎ መገኘት አለበት። ካልተሻልክ ያሸንፍሃል። መሻልህን ማሳየት አለበት። የእሱን ርዕዮተ ዓለም፣ የእሱን አስተሳሰብ፣ የእሱን መንገድ፣ እሱ የመጣበትን ሁኔታ ከተሸከምከውና ያን ይዘህ የምታስቀጥል ከሆንክ ልታሸንፍ አትችልም። ስለዚህ እንዲያው ላብነት የብልጽግናን ጉባኤ ሂደቱን በምናይበት ጊዜ ለምሳሌ የዲሞክራሲ አንድ ማሳያ የሆነው የምርጫ ሂደትን የተመለከተ ነው። ምርጫው ምክትል ፕሬዝዳንትና ፕሬዝዳንት ሲመረጡ ብዙዎችን እያነጋገረና ምናልባትም ተስፋቸውን ሊሸረሽር ስለሚችል ነው ይህን ጉዳይ ማነሳው። ፕሬዝዳንት ሲመረጥ አስመራጭ ፕሬዝዳንቱ ነበሩ፣ ተመራጭም እሳቸው ነበሩ። ሌላ አብሯቸው የሚወዳደር ሰው አልነበረም። ምክትሎችም እንደዛ ነበረ። ይህ አይነት አሰራር ውስጠ ዲሞክራሲን ስለሚያጠፋ ህዝብም ጥርጣሬ ስለሚኖረው በአንድ ተሰልፎ ለመዋጋት ወይም በአንድ ተሰልፎ ጠላት የሚባለውን ኃይል ለማሸነፍና ለመመከት ጥርጣሬ ውስጥ ይጥላል። የብልጽግና እንደ መንግስት መጠንከር አንድ እንድትሆን ያደርጋል። ህዝባዊ ንቅናቄ እንዲፈጠር ያደርጋል። ምቹ ያልሆነውን ነገር እንዲታገለውና እንዲጠላው ያደርጋል። ስለዚህ ብልጽግና በመጀመሪያ ህወሓትን ከመታገሉ በፊት ራሱን ማጥራትና ራሱ አርያ መሆን አለበት። ራሱ አርያ ከሆነ ብዙ ተከታይ ይኖረዋል። ብዙ ከተከተለው ደግሞ የአመጽ ቡድኖች ይጠፋሉ፣ አሸባሪ ቡድኖች ይከስማሉ። በኢትዮጵያ ሰላምና መረጋጋት ይመጣል።
አሁን የትህነግና ኦነግ ሸኔ እንደ ሀገር እየፈጠሩት ያለውን ቀውስ በተመለከተ በተወሰነ መልኩ በመግለጫው አለ። ግን በዋናነት ግን ግዝፈቱን መጠኑን መታወቅ አለበት። የአማራ ሕዝብ ምን ሰብአዊ ቀውስ ደረሰበት፣ ግዝፈቱን ለዓለም አቀፉ ማህበረሰብም ማሳወቅ አለበት፣ እኛም ማወቅ አለብን ማለት ነው። ስለዚህ አሁን ሰብአዊ ቀውሱ አሁንም ድረስ ጠባሳው አለ። አሁንም ህፃናት፣ ሴቶች ተደፍረው ከቁስላቸው አልዳኑ። የስነ ልቦና ስብራቱም ከፍተኛ ነው። ስለዚህ እነዚህን የስነ ልቦና ስብራት፣ ቁሳዊ ውድመት የደረሰበት፣ ሰብአዊ ቀውስ የደረሰበት የህብረተሰብ ክፍል እንዴት ነው የሚቋቋመው የሚለውን በግልጽ ማስቀመጥ አለበት። በ specific ሆኖ የአማራና የአፋር ህዝብ የከፈለውን ዋጋ ለሀገር ክብር ሲባል፣ ለሀገር አንድነት ሲባል የከፈሉትን ዋጋ በግልጽ መቀመጥ አለበት። አሁን እንደ ሀገር እንቅፋት ሆኖብናል፣ ዜጎች ተፈናቅለውብናል የሚለው ማሽሞንሞኛ ቃል ምንም መፍትሄ ማስቀመጫ ሊሆን አይችልም። ምንድን ነው ያደረሰው? የአማራና የአፋር ህዝብስ ምን የተለየ በደል በድለው ነው ይህ የደረሰባቸው? ሌላው የሌላ ክልል ላይ ያለው የህብረተሰብ ክፍል ይህንን እንዴት ተሸከመው፣ ከዚህ ችግር እንዲወጡ ምን አስተዋጽኦ አበረከቱ የሚለውን በግልጽ መቀመጥ አለበት። አሁንም ዜጎች ቀደም ሲል የሺ ሀሳብ እንደተናገረው ከቦታ ቦታ ሄዶ መንቀሳቀስ፣ ሀብትና ንብረት ማፍራት የማይችሉበት ደረጃ ላይ ደርሰናል። እስኪ እንደው ከዜጎች ደህንነት ጋር በተያያዘ ሀብትና ንብረት የማፍራትም ችግር እንዳለ ፓርቲው ገምግሟልና ከዚህ አንጻርስ ምን ምልከታ አለ አወል?
ቀደም ሲል ባነሳው በተለይ ደግሞ በሀገራችን በተፈጠረው ችግር ማለት የአማራና የአፋር ክልሎች ያላጡት ነገር አለ ብዬ አላስብም። ማለት ያንን ለመቀልበስ ስራዎች መሰራት አለባቸው። ወደፊት ተሰርተው በምን ያህል በአጭር ጊዜ መቀልበስ ይቻላል፣ ረጅም ጊዜ ያስፈልጋል፣ እሱ ጥናት የሚያስፈልገው ሆኖ ግን በምናየው ሁኔታ ግን የአማራ ክልልም የአፋር ክልልም እንደ ኢትዮጵያም ካሰብክ ደግሞ ያላጣነው ነገር የለም። ሰብአዊ ቀውስ የሰው ልጅ በጣም አሰቃቂ በሆነ ግድያ አይነት ማለት ተመርጦ በግድያ አይነት ህይወት የሰው ልጅ ህይወቱ እንዳልፍ የተደረገበት ነው። ቁሳዊ ውድመት ያው እንዳየነው ነው። ቁሳዊ ውድመት በጣም እጅግ በጣም ስንት ዓመት የለፉበትን ሀብትና ንብረታቸው ተዘርፎ የቻሉትን ዘርፈው ያልቻሉትን ደግሞ አቃጥለው የሄዱበት፣ ሰባብረው ከጥቅም ውጭ አድርገው የሄዱበት አጋጣሚ አለ እና አማራ ክልል ላይ ምናልባት ይሄንን የሚያውቀው የደረሰበት ወይም ደግሞ ሁላችንም እኩል ፔኑን እንረዳዋለን የሚል እምነት የለኝም። ችግሩ የደረሰበት አካባቢ አለ፣ ችግሩ ያልደረሰበት ደግሞ የኢትዮጵያ ክፍል አለና እኩል እንረዳዋለን ተረድተነዋል ወይ? ለዛ ደግሞ እኩል ደግሞ አሁን መልሶ ግንባታው ላይ መልሶ ማቋቋሙ ላይ ምን ያክል ርብርብ አድርገናል የሚለው መልስ ነው ብዬ አስባለሁ። እንደምታስታውሱት ለሀገራዊ መልሶ ማቋቋሙ ችግር ለደረሰባቸው አካባቢዎች ተብሎ ወደ 5 ቢሊዮን አካባቢ መመደቡን እናስታውሳለን። ምን ያክል ነው የጠፋው? 5 ቢሊዮን ለየትኛው አካባቢ ምንድን ነው የሚያደርገው? አንድ ተቋም ምን ያክል ነው የወደመበት? ወልዲያ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ አፋር ክልል ላይ የጤና ጣቢያዎች፣ አማራ ክልል ላይ የደረሱ የጤና ጣቢያዎች ላይ የነበረው ውድመት፣ የግለሰቦች ሀብት የወደመ ውድመት በየትኛው ገንዘብ ነው ይሄንን 5 ቢሊዮን ብር ማቋቋም የሚቻለው? በኋላም ድጎማ ተደርጓል። 120 ቢሊዮን አካባቢ፣ 22 ቢሊዮን አካባቢ መልሶ ማቋቋሙ ላይ ምን ያክሉ ገንዘብ ነው ይሄንን invest የተደረገው?
22 ቢሊዮን አካባቢ። አዎ፣
እና እውነት ለመናገር በአፋር ክልልም የነበረው ውድመት፣ አማራ ክልልም የነበረው ውድመት ሊያካክስ የሚችል ድጎማ ተደርጓል። ለዚህ ደግሞ ትኩረት ተሰጥቶ ተሰርቷል የሚል እምነት የለኝም። በምን አይነት መስራት አለበት? አዎ የሆኑ ስራዎች አሉ፣ ግብረሰናይ ድርጅቶች አሉ። ያንን የተሻለ ችግሩን ለመቅረፍ ጥረት እየተደረገ ነው። ዜጎች በራሳቸው በመንግስት ማስተባባሪነት የሚሰሩ ስራዎች አሉ። ግን ትኩረት ተሰጥቶ በሚገባ ተሰርቷል ወይ? በእኔ እምነት አልተሰራም። ወደፊትም በምን አይነት ሁኔታ ይሰራል የሚለው አልተመለሰም። ችግር ውስጥ ያለች ሀገር ናት ይታወቃል። ግን የደረሰውን ውድመት ሊያካክስ የሚችል ቢያንስ እቅድ አውጥተህለት በአጭር ጊዜ ይህንን አሳካለሁ፣ ለህዝብ እኮ ይፋ ማድረግ አለብህ። በረጅም ጊዜ ደግሞ ይህን ጉዳይ ማሳካት አለብኝ ማለት አለብህ። የስነ ልቦና ስብራቱ ቀደም ሲል ሲማ እንዳልከው ብዙ ነው። አንዲት የተደፈረች ሴት በምን ያህል ጊዜ ነው ማገገም የምትችለው? እንዴት ነውስ ማገገም የምትችለው? እንድታገግም ምንድነው መደረግ ያለበት? ይሄ በጣም መዋቅራዊ በሆነ መንገድ ልትመልሰው የምትችለው ጉዳይ ነው። ከዛ ውጪ ሰላም ካጣህ ሁሉ ነገር ምንም ማድረግ አትችልም። ማለት የሁሉ ነገር መነሻ ሰላም ነው። ለምሳሌ አንድ እንደ አብነት ብናነሳ አንድ investor ወይም ደግሞ አንድ ባለሀብት አማራ ክልል የሆነ invest ላድርግ ብሎ ቢመጣ አስተማማኝ ነው ወይ ሰላሙ? አፋር ክልል invest ላድርግ፣ ጨው ማምረት እፈልጋለሁ፣ ዘመናዊ በሆነ መንገድ የሆነ ነገር ማድረግ እፈልጋለሁ ቢል መጀመሪያ የሚጠይቀው ሰላም ነው። ሰላም ከሌለ ምንም ማድረግ አይችልም። ስለዚህ ሰላም ከሌለ ባለሀብቶች ወደ የት ይሄዳሉ? አቋራጭ መንገድ ወደ ሌብነት ይወስዳል። አሁን ሌብነትን አጠፋለሁ በጣም ችግር ሆኖብኛል ሲል ነበር አይደለ? ግን ሰላም በሌለበት invest የሚያደርግ ባለሀብት በሌለበት አቋራጭ መክበር የሚፈልጉ ዜጎች ይፈጠራሉ። ሳይወድ በግድ ማለት ነው፣ አሰራሩ ያንን ስለሚፈቅድ። ስለዚህ አቋራጭ ሌቦችን ለመክበር የሚፈልጉ ሰዎች በአቋራጭ እንደዚህ ስራዎችን ይሰራሉ። አቋራጭ ደግሞ ለመክበር ጥረት ሲያደርጉ ከማን ጋር ነው የሚሰሩት? በኃላፊነት ቦታ ላይ የሚገኙ ሰዎች ጋር አብረው ይሰራሉ። ስለዚህ ሌብነት፣ ሙስና መዋቅራዊ ይሆናል ማለት ነው። ከሰሞኑ 108 ሺህ አካባቢ የብልጽግና ፓርቲ የስራ ኃላፊዎች ግምገማ አድርገናል። 2570 አካባቢ እርምጃ ተወስዷል። ከኃላፊነት የተነሱ አሉ።
ከኃላፊነት የተነሱ እርምጃ የተወሰደባቸው ከ10,658 ናቸው።
አዎ፣ እና ሌብነትን እንደ ዋና አድርገን ስናስብ መጀመሪያ ትኩረት አድርገን መስራት ያለብን እነዚህ ሰዎች ከቤት መጡ፣ እንዴት ነው ችግር ውስጥ ሊኖር የሚችለው? በእርግጠኝነት ከነዚህ መካከል ሌቦች ይኖራሉ፣ ሙሰኞች ይኖራሉ፣ ስራን የሚያጓትቱ ይኖራሉ። እጃቸው ምንድነው አሁን ለተፈጠረው ሀገራዊ ቀውስ የጸጥታ ማጣት ችግር እጃቸው ያለበት ሰዎች አሉ። ምክንያቱም አብረው ነው የሚሰሩት፣ የጥቅሙ ተጋሪ ናቸው። ሀገር ችግር ውስጥ ስትገባ እነሱ ኪሳቸውን ከግራ ኪሳቸው አውጥተው ወደ ቀኝ ኪሳቸው የሚያስገቡ ሰዎችን ትመለከታለህ። ስለዚህ ሰላም ላይ ካልሰራህ በየትኛውም መንገድ ብትሰራ ምንድነው አሁን ማድረግ አለብኝ ብሎ ያስቀመጣቸው ጉዳዮች አሉ አይደል? አውርቶ መጥፋት ነው የሚሆነው። ታወራለህ። ዲሞክራሲያዊ ስርዓት መገንባትና ዲሞክራሲያዊ ስርዓት ማስፈን የተለያዩ ናቸው። ህገ መንግስት በደንብ ልታረቅ ትችላለህ። ህገ መንግስታዊ መዋቅሩን በተለይ ደግሞ በመዋቅራዊ መንገድ ለመመለስ ጥረት ማድረግ ግን የተለያዩ ናቸው እና አውርቶ ከመጥፋት ይልቅ መዋቅራዊ በሆነ መንገድ መስራትን ይጠይቃል ብዬ አስባለሁ። ካልሆነ ልክ የ TPLF ሲያደርገው እንደነበረው፣ አሸባሪው የትግራይ ወራሪ ቡድን ሲያደርገው እንደነበረው መዋቅራዊ ስላደረገው አይደለ ተላላኪ ፈጠረ። በዲፕሎማሲው መንገድ ቀድሞ የተሰሩ ስራዎች ነበሩ። በየትኛውም ዓለም ላይ ሄደ ትልልቅ ተቋማት ላይ ሎቢስቶችን አስቀምጦ ሲሰራ የነበረ ቡድን ነው። ስለዚህ ቀድሞ ስለሰራ ሀገርን ቀውስ ውስጥ ለመክተት ቀላል አድርጎለት ነበር። ያንን ለመቀልበስ አሁን ስራዎች እየተሰሩ ነው፣ ግን አሁንም ብዙ ስራዎች አሉ። ስለዚህ ሰላም ላይ በደንብ መስራት አለብን የሚል እምነት አለ።
ከብልጽግና ፓርቲ ይፋ ካደረገው በተለይ ከአመራሮች ላይ ከወሰደው እርምጃ አሃዛዊ መረጃዎችን ነግሮናል። የህዝቡና የብዙ ሰዎች ሀሳብ ደግሞ ከኃላፊነት ማንሳት ዋናው ግብ መሆን የለበትም። አንድ መሪ ጥሩ ሲሰራ ይሸለማል፣ በአደባባይ ስሙ ተጠርቶ ይሸለማል። ሲያጠፋም ደግሞ አሁን 10 ሺዎችን ሙሉዎችን ላንጠቅሳቸው እንችላለን። ግን እስኪ 10 ዋና ጥፋት ያጠፉ መሪዎች ምን አድርገው ነው እርምጃ የተወሰደባቸው? ከግልጽነት አንጻር ማለት ነው። ሌላውም መሪ እኮ ሊማርበት ይችላል። ህዝብም እንደ ህዝብ ሊማርበት ይችላል። አሁን እርምጃ ተወስዷል። የፖለቲካዊ እርምጃው ለአንድ ለፓርቲው አባል ምናልባትም እንደ ሽልማት ሊሆን ይችላል። ለምሳሌ አንድ የብልጽግና አመራር 10 ሚሊዮን 20 ሚሊዮን ብር ዘርፈሃል ተብሎ ከኃላፊነት ቢነሳ ለሱ ሽልማት ነው። እንዴት ቅጣት ሊሆን ይችላል? ያንን የወሰደበትን ሙስና ወይም ሌብነት በህግ ተጠያቂ መሆን ካልቻለ የፓርቲው ግብ አይሳካም ማለት ነው። እንደ ህዝብም የፍትህ ጥያቄዎች፣ የአገልግሎት አሰጣጥ ችግሮች ምላሽ አላገኙም ማለት ነው እና አሁን ይፋ አድርጓል። እንግዲህ ወደፊት ይፋ የሚያደርጋቸው ጉዳዮች ሊኖሩ ይችላሉ። ግን ተቋማትና መሪዎች በአደባባይ ሲሸለሙ እናያለን። አሁን ተቋማት የሪፎርም ስራዎችን በመተግበር አዳዲስ አሰራሮችን እንደውም ከተቋማት ግንባታ የአሰራር ስርዓታቸውን ዘመናዊ ከማድረግ አንጻር እውቅና እየተሰጣቸው ነው። ነገር ግን ኃላፊነት ተሸክመው ህዝብን ያንገላቱ፣ ህዝብን የዘረፉ ሰዎች ይፋ መደረግ አለባቸው፣ በህግም ተጠያቂ መሆን አለባቸው እንጂ የፖለቲካ እርምጃ ከኃላፊነት ማንሳት ያን ያህል ግብ ላያሳካ ይችላል። ቀደም ሲል ወደ አነሳሁት ጉዳይ እንምጣ። የሺ ሀሳብ በተለይ ደግሞ ከዜጎች ደህንነት ጋር ተያይዞ የሚነሳው ሀብትና ንብረት የማፍራት በህይወት የመኖር መብት የዚች ሀገር ትልቁ ችግር እንደሆነ ፓርቲውም ገምግሟልና የዜጎች ደህንነት ጉዳይ ምን ያህል አሳሳቢ ነው? ሀብትና ንብረት የማፍራት በተለይ ደግሞ አሁን የአማራ ህዝብ ሀገሬ ብሎ በመላው የኢትዮጵያ ክፍል የሚኖር ህዝብ ነው። ኦሮሞውም ሌላ ክልል ይኖራል፣ ሲዳማውም፣ አፋሩም፣ ወላይታውም በተለያዩ የኢትዮጵያ ክፍል ይኖራል። ነገር ግን አሁን ላይ የሚያፈሩት ንብረት ዋስትና ተሰጥቷቸው ሀብትና ንብረታቸውን የሚጠቀሙበት ዋስትና እያጡ ነው የሚገኙት። በአደባባይ ሀብትና ንብረታቸው እየተቃጠለባቸው እንዲሳደዱ እየተደረገ ኑሯቸውን ጫካ ላይ ያደረጉ ንጹሐን ዜጎች አሉ። እንደው ከዚህ አንጻር ፓርቲው የሄደበት ርቀትና አሁን ያለውን ነባራዊ ሁኔታ እስኪ እንመልከት።
እንግዲህ በመግለጫዎች እንዳረጋገጠው ወይም ደግሞ ይህን እሰራለሁ ብሎ እንደተናገረው የዜግነት ክብር ማለት ኦሮሞ አማራ ክልል ውስጥ መኖር አለበት፣ ሶማሌው ትግራይ ክልል ውስጥ መኖር አለበት፣ ትግሬው ሲዳማ ክልል ውስጥ መኖር አለበት ማለት ነው። እንደ ዜጋ ማለት ነው። በብሔራዊ ክልሉ ብቻ አይደለም መኖር የተፈቀደለት፣ ሰው ነው። ከሰውነቱ በተጨማሪ ደግሞ ኢትዮጵያ የምትሰጠው ዜግነታዊ መብት አለው። ይህን አረጋግጣለሁ የሚል ሀሳብ ተነስቶ ነበረ። ነገር ግን ይሄ ምኞት ብቻ ነው የሚሆነው። ይህ እንዲስተካከል መጀመሪያ ተቋማዊ አሰራርና ተቋማዊ መሪዎች ይህን መመጠን መቻል አለባቸው። ለምሳሌ ብልጽግና እንደ መርህ ሀገራዊ ፓርቲ ነው። ሀገራዊ ፓርቲ ነው ማለት የአማራ ክልልን ጉዳይ የሲዳማ ቅርንጫፍ ብልጽግና ይመለከተዋል። የአማራ ክልል ደግሞ የኦሮሚያ ቅርንጫፍ ጉዳይ ይመለከተዋል። እንደ ሀገር ነው የሚታሰበው። ሀገር አለች ብለህ ትነሳለህ። ፓርቲው ሀገር አለችኝ እንድንል የሚያስችል አሰራር ቢከተል ኑሮ አማራው ከኦሮሚያ አይፈናቀልም፣ ሶማሌው ከኦሮሚያ አይፈናቀልም፣ ሌላውም እንዲያው የምናነሳው በሙሉ። ይሄ ደግሞ የሚጎዳው አማራው የመጀመሪያ ተጠቂ ይሁን እንጂ አማራው እዛ በመኖሩ ያለማል። ያ ልማት በዛ በአካባቢ ለሚኖረው ህዝብ ነው። መንገዶች በመዘጋታቸው ለምሳሌ አንድ ኦሮሚያ ያለ ባለሀብት ወደ ባህር ዳር መጥቶ መሸጥ የሚፈልገው ነገር ሳይሸጥ ይቀራል። አማራ ክልል ያለ ባለሀብትም ወደ ኦሮሚያ፣ ወደ ደቡብ፣ ወደ ሶማሌ ወስዶ መሸጥ ይፈልጋል። ስለዚህ የኢኮኖሚ መስተጋብሩና ማህበራዊ መስተጋብሩን በመበጣጠስ በዜጎች መካከል ልዩነት ይፈጠራል። ልዩነቱ ደግሞ የሚገለጸው በድህነት ነው።
አሁን ኢትዮጵያ ውስጥ እኮ ወደ 30 ሚሊዮን አካባቢ ሰው እርዳታ ጠባቂ እየሆነ ነው። ከዚህ ውስጥ አማራ ክልል ብቻ 11 ሚሊዮን ደርሷል። እንግዲህ ይህ በጣም ብዙ ነው። የንግድ ስርዓቱን በምታይበት ጊዜ በግጭቱ ምክንያት ለምሳሌ መራዊ አካባቢ ቲማቲም 3 ብር ኪሎ 4 ብር ቢሆን ሌላ አካባቢ ግን መሄጃ መንገድ ባለመኖሩ ምክንያት 30 ብር ሊሆን ይችላል። የገበያ መዛነፍ ፈጥሯል። የኢኮኖሚ ሁኔታውን በሙሉ አስተጓጉሎታል። የንግድ ሁኔታውን አስተጓጉሎታል። ይህም ደግሞ ቅንጦት ሆኖ ከዛ በላይ በህይወት የመኖርህን ዋስትና እንዲያጣ አድርጓል። ስለዚህ እኔ ዜጎች በሰላም የመኖር መብታቸው እንዲረጋገጥ የመጀመሪያ ችግር ፈጣሪ የሚሆነው የመንግስት መዋቅሩ ነው። የመንግስት መዋቅሩ ችግር የሚፈጥረው በሁለት አይነት መንገድ ነው። አንደኛው በቀጥታ በመሳተፍ ሊሆን ይችላል። ሁለተኛው ደግሞ በአመራር ብቃት ማነስ ሊሆን ይችላል። እንግዲህ ኦነግ ሸኔ ለምን አልጠፋም ሲባል በፓርላማም በተለያዩ መድረኮችም በይፋ ተነግሯል። ወደ 400 ቀበሌዎች አካባቢ ተቆጣጥሮ ግብር ማስከፈል እንደጀመረ በፓርላማ ሲነገር ነበረ። ይሄ ለምን ሆነ? አመራሮች ከኦነግ ሸኔ ጋር በምሽት አብረው ስለሚሰሩ። ቢሻንጉል ጉሙዝን በምትሄድበት ጊዜ የጉሙዝ ታጣቂዎች የህዳሴው ግድብ እንዳይገነባ መተከል አካባቢ አሁን ስለ ልማት ሳይሆን ስለ የደም መሬት ሆኖ ነው የሚነሳው። ይሄ ለምን ይሆናል? አመራሩ ተሳታፊ በመሆኑ ነው። የዞኑ አስተዳዳሪ ጨምሮ እኮ ባለፈው ዓመት ታስሯል። ተሳታፊ በመሆኑ ነው። ህወሓትም እንዲስፋፋ ያደረገው በሁለት መንገድ ነው። አንድ ህወሓትን የሚደግፉ በሀሳብ ሊሆን ይችላል፣ በቀጥታ በሎጂስቲክ ሊሆን ይችላል፣ በመረጃ በመስጠት ሊሆን ይችላል። የሚደግፉ ሰዎች በመኖራቸው ነው። በሌላ በኩል ደግሞ ተቋሙን የሚመሩ ሰዎች ስንፍና ስላለባቸው ነው። ቀድሞ ቢተነትኑ ኖሮ፣ ቀድሞ መፍትሄ ቢያዘጋጁ ኖሮ፣ ቀድሞ መከላከል የሚያስችል አሰራር ቢያዘጋጁ ኖሮ ይሄ ሁሉ ውድመትና ኪሳራ አይመጣም ነበረ። ስለዚህ በሀገር ውስጥ የሚፈጠር ነገር በሙሉ በብዛት የሚሸከመው መንግስት ነው ማለት ነው። ድርቅ ቢመጣ እንኳን ራብ ከሆነ ተጠያቂው መንግስት ነው የሚሆነው። መንግስት ብዙ ሚና ስላለው ማለት ነው። በመንግስት ትይዩ ደግሞ የተፎካካሪ የፖለቲካ ፓርቲዎች፣ ህዝብ የሚወስደው ሚና አለ። ነገር ግን የአንበሳውን ድርሻ ወስዶ ማሳየት ያለበት መንግስት ነው። ስለዚህ ሰላምና መረጋጋት እንዲመጣ የተሻሉ አመራሮች፣ በመርህ የሚመሩ አመራሮች ተቋማትን ሊመሩት ይገባል። ፍትህ መስፈን አለበት። ኢመደበኛ አደረጃጀቶች በብዛት የሚፈጠሩት በመደበኛ አደረጃጀቱ በመንግስት አሰራሩ ተስፋ በመቁረጥ ነው። ህዝብም ተስፋ ከቆረጠ የኔ የሚለውን የፍትህ ስርዓት ራሱ ሊከተል ይችላል። ሲከተል ደግሞ የአመጽ ቡድኖችን፣ አሸባሪዎችን ሊደግፍ ይችላል ማለት ነው። አሸባሪዎችን ከደገፈ ደግሞ የኢትዮጵያ ሀገረ መንግስት ህልውና አጣብቂኝ ውስጥ ይገባል። በዓለም ላይ በርካታ አሸባሪ ድርጅቶች አሉ። አሸባሪ ድርጅቶች የሚኖሩባቸው ሀገራትን በምታይበት ጊዜ ጠንካራ መንግስት የሌላቸውና ጠንካራ ተቋም የሌላቸው ሀገራት ናቸው። በእኛም ጠንካራ መንግስት፣ ጠንካራ ተቋም፣ ጠንካራ አመራር እስከሌለ ድረስ የዜጎች ሰላምና ደህንነት ላይረጋገጥ ስለሚችል ተቋም ግንባታ ላይ፣ ጠንካራ አመራርን ማፍራት ላይ፣ የፖለቲካ ideology፣ የፖለቲካ አስተሳሰብን ለህዝብ በሚጠቅም መንገድ በመተንተንና በማስረዳት ላይ ከተጠመድን ጫጫታውና ሁከቱ እየበረደ ይሄ ጅምላ ጭፍጨፋውም መፍትሄ እያገኘ ይሄዳል የሚል ሀሳብ አለኝ።
አወል ምን ሀሳብ አለ እዚህ ጉዳይ?
ካነሳው የሹሃውን ካነሳው መካከል በተለይ የተደራጀ ኃይል እንደ መንግስት በጣም ሊኖር ይገባል። በተለይ ደግሞ በእኔ እምነት የተደራጀ ኃይል የደህንነት ተቋሙ በደንብ መስራት አለበት ብዬ አስባለሁ። ለአንዲት ሀገር ህልውና ትልቁን ሚና የሚጫወተው ሀገር እስከ መመስረት እንግዲህ እስራኤልን ስናስብ የሞሳድን ታሪክ አለማንሳት አይቻልም። የሞሳድ ሚና እጅግ በጣም ትልቅ ነበረ። እስራኤል እስራኤል እንድትሆን አዎ ሌሎች አካላት ሚና አልነበራቸው ማለት አይቻልም። እና አሜሪካ፣ እንግሊዝ የመሳሰሉ ሀገራት ሚና ነበራቸው። ግን የሞሳድ ሚና በደህንነቱ በኩል አካባቢውን በደንብ በመረዳት ምንድነው እስራኤል ሀገር እንድትሆን ማድረግ ያለብኝ ብሎ ከመነሳት አኳያ ትልቅ ሚና ነበረው። ለእስራኤል ህልውና አስጊ የሆኑ ግለሰቦች፣ በፖለቲከኞች፣ ሀገራት፣ ጎረቤቶች የትኞቹ ናቸው ብሎ በማጥናት እነዛን ሰዎች ደግሞ በምንድን ነው መከላከል የሚቻለው፣ እስራኤላውያን በምንድን ነው ሊከላከሉ የሚችለው የሚለውን በደንብ የሰሩበት አጋጣሚ አለ። ወደኛ ሀገር ይሄንን እንደዚህ አይነት ተሞክሮ ማምጣት አለብን። እንግሊዝም ስትሄድ ዓለም ላይ በእንግሊዝ ምድር ፀሐይ አትጠልቅም የተባለው ትልልቅ ተቋሞቿ የደህንነት ተቋሞቿ መስራት ስላልቻሉ ነው። MI5፣ MI6 ሌላ ስራ አልነበራቸውም። አሜሪካም ስትሄድ ትልልቅ የደህንነት ተቋማት አሉ፣ እዛው አሜሪካ ውስጥ የሚሰሩ፣ ከአሜሪካም ውጭ። ስለዚህ አንድ ሀገር ትልቅ ሀገር መሆን እንዲችል ከተፈለገ የደህንነት ተቋሙ በደንብ መደራጀት አለበት። የደህንነት ተቋሙ ደግሞ አገልጋይነቱ ለማን ነው? አገልጋይነቱ መሆን ያለበት ለህዝብ ነው። በእኛ ሀገር ነባራዊ ሁኔታ ያው እንደምታውቁት ነው። የደህንነት ተቋሙ ማን ነበር ሲያገለግል የነበረው? ገዢውን ፓርቲ መሆን የለበትም። የጸጥታ አካላት፣ የመከላከያ ሰራዊትና የደህንነት ተቋማት ሀገርን ማገልገል ሲያቆሙና ገዢውን ፓርቲ ማገልገል ሲጀምሩ ሀገር ወደ መፍረስ ትሄዳለች። በተለይ ደግሞ ብዝሃነት በሰፊው በሚገኝባቸው ሀገራትና የደህንነት ተቋሙ ስጋቶች ምንድናቸው ቀድሞ የሚተነብይ፣ ለዛ ደግሞ መዋቅራዊ ለሆነው ለጸጥታ አካሉ መረጃ የሚያቀብል መሆን አለበት። ስለዚህ ሀገር ወዳድ የሆኑ፣ በአመለካከታቸው ኢትዮጵያን ከፍ ለማድረግ የሚሰሩ፣ የደህንነት ተቋማት ላይ የሚሰሩ ባለሙያዎች ሊኖሩን ይገባል። እንደዛ ካልሆነ ግን አሁንም ኢትዮጵያ ካለንበት አሁን የጸጥታ ችግር ውስጥ ነው ያለነው፣ መውጣት አልቻልንም፣ አንጻራዊ ሰላም አግኝተናል ማለት ልንችል እንችላለን። ግን አሁንም ብዙ መመለስ ያለባቸው ጥያቄዎች አሉና ለእኔ ትልቁ ስራ መሰራት ያለበት የደህንነት ተቋማት በደንብ መስራት አለባቸው። የመረጃ ዋና ቋት መሆን አለባቸው። ለመንግስት የጸጥታ ኃይሎች መረጃን አሳልፈው መስጠት የሚችሉ። እንዴ ትልልቅ የሚባሉ እኮ የመረጃ ተቋማት የመንግስት አካላት ሲገባባቸው ደስ አይልም፣ ደስ አይላቸውም። በተለያዩ መንገዶች ጡረታ የወጡ ሰዎች በዓለም ላይ እንደዚህ አድርገውን ነው ከዚህ ቦታ ላይ የተነሳ ነው ደስ አይለንም ብለው ያስባሉ። እና ይሄ የደህንነት ተቋማችን ላይ እኔ በደንብ አስምሬ መናገር ስለፈለግኩ ነው። እና ለመንግስት የጸጥታ ኃይሎች ሌላው ጉዳይ ለምሳሌ የኢትዮጵያ መከላከያ ሰራዊት እስካሁን የነበረበት የቆየበትን መንገድ እናውቃለን። ጦርነት ውስጥ የነበረ፣ ብዙ ችግሮች የነበሩበት፣ በራሱ ላይ ጥቃት የተሰነዘረበት ነው። ይሄ እንደሆነ ልንጠቀምበት እንችላለን። በጣም ራሱን ማደራጀት የሚችል፣ ለማንም የማይቀመስ የብረት ቆሎ አይነት የማይቆረጠም የብረት ቆሎ መሆን አለበት። በቀላሉ ማንም መጥቶ የሚፎክርበት፣ በፎከረው መንገድ ደግሞ ክንዱን ሊያሳየው የሚችል ወራሪ ቡድን ወይም ደግሞ ሌላ አሸባሪ ቡድን ሊኖር አይገባም። እንደ ኢትዮጵያ እኮ ታሪካችን እንደዚህ አልነበረም። ያንን ደግሞ ማሳየት የሚችል በስነ ልቦና ደረጃ ለራሱ ጠንካራ የሆነ የተደራጀ መከላከያ ሰራዊት ሊኖረን ይገባል። ያው መከላከያ ሰራዊት ትልቁ ሀገርን የማስከበር፣ የሀገርን ሉዓላዊነት የማስጠበቅ ኃላፊነት ስላለበትና በዚህ ላይ መንግስት ትልቁን ድርሻ መወጣት አለበት። ሀገራት ያለ ምክንያት አይደለም ትልቁ በጀታቸውን ለመከላከያ ሰራዊታቸው የሚመድቡት። ሌሎች ጉዳዮች ስለሌሉባቸው፣ የኢኮኖሚ የማህበራዊ ጉዳይ ስለሌለባቸው አይደለም። ግን ሁሉንም ማስጠበቅ የምችለው ሰላም ላይ መስራት ስትችል ብቻ ነው። ሰላም ከሌለ ስለ ኢኮኖሚ ጉዳይ ልታወራ አትችልም። ስለ ማህበራዊ ደህንነት ልታወራ አትችልም። ስለዚህ የደህንነት ተቋማችን ላይ በደንብ መስራት አለበት። የጸጥታ ተቋማችን ላይ በደንብ መሰራት አለበት። እንደዛ መስራት ከቻልን አንተ ወጥተህ በሚገባ የደህንነት ችግር የለብኝም ብለህ ካሰብክ ለምን ኦሮሚያ ክልል ሄደህ አትሰራም? ማን ነው አንተ ማን ሊነካ ይችላል? ለሀገሩ የሚያስብ የደህንነት ተቋም ካለ፣ በዛ መሰረት መዋቅሩን ከዘረጋ እና ደግሞ functional ማድረግ ከቻልክ ማን ነው አንተን በቀላሉ አጠቃለሁ የሚለው? ይሄን ደግሞ ከህዝብ ጋር አብሮ መስራት፣ የደህንነት ተቋሙ ያለ ህዝብ ምንም ሊሆን አይችልም። እስራኤልን በተደጋጋሚ ላንሳት። የ field ወታደሮቻቸው አርጀንቲና ድረስ ሄደው ጠላት የሚሉትን እስራኤል አምጥተው እንዲቀጡ ያደረጋቸው ለሀገራቸው ያላቸውን ክብር ለማሳየት እንዴት ነው መቀጠል ያለብን የሚለውን የጋራ መግባባት ላይ ስለደረሱ ነው። እና በደንብ የጸጥታ አካላችን ላይ መስራት ይቻላል። እንደዛ ከሆነ በቀላሉ የምናነሳቸው ጉዳዮች ይኖራሉ። ስለ ኢኮኖሚ ጉዳይ ካነሳን የጃፓንን ልናነሳ እንችላለን። ጃፓን 1871 ላይ፣ ከ1871 በፊት የነበረው ታሪኳ ምን ነበር? ልክ እንደኛ ዘመነ መሳፍንት የነበረበት፣ በንጉስ ስትተዳደር የነበረች ሀገር ነበረች። ከዛ በኋላ የተማሩ የሰው ኃይል ለማግኘት አውሮፓ እንዴት ነው ያደገው ብለው ጠይቀው የተማሩ ሰዎችን አውሮፓ ውስጥ እያንዳንዱን ነገር ካጠኑ በኋላ በሁለት ነጋዴዎች፣ ምናልባት ሚትሱቢሺ ሚትሱኢሺ የምንላቸው እነዚህ ሰዎች ናቸው ጃፓንን ዛሬ የዓለማችን ባለግዙፍ ኢኮኖሚ ሶስተኛው ሀገር ማድረግ የቻሉት። እና በትንሽ ሰዎችም ሀገርን መገንባት ይቻላል። ትልልቅ ሀገራትን መፍጠር ይቻላል።
ግን እንደዛ ማድረግ የሚቻለው ሁሉንም በአንድ አይነት አስተሳሰብ በአንድ አይነት እይታ ውስጥ ማስገባት ስንችል ነውና ያንን ማድረግ አለብን። እኛ ሀገር ቅርጫት ናት አይደል? ሀገር እኮ ቅርጫት ናት። የሁሉም አንድ ቅርጫት ውስጥ ፓፓዬ ልታስቀምጥበት ትችላለህ። የፍራፍሬ ቅርጫት ማለት ነው። ሙዝ ልታስቀምጥበት ትችላለህ። Apple ልታስቀምጥበት ትችላለህ። ስታየውም እኮ ደስ ይላል። አንድ ቅርጫት ውስጥ አንድ አይነት ፍራፍሬ ብታስቀምጥበት ምናልባት የተወሰነ ጊዜ ልታየው ትችላለህ። የተወሰነ ጊዜ ያንንም ልትበላው ትችላለህ። ግን እኮ ይደብራል። ይሄንን የብዝሃ ብሔሮች ሀገር የሆነችን ሀገር በአንድ አድርገህ ለማስቀጠል ከተፈለገ ሁሉም እኩል የሚሆኑበትን መንገድ መዘርጋት፣ ያን ቀደም ሲል ደግሞ ያየሁት ስናገር የነበረውን ይሄንን ለማድረግ ሁሉንም ሊያግባባ የሚችል አሰራር መዘርጋት ይኖርብናል። ከህዝብ ጋር በተለይ ደግሞ መወያየት ያስፈልጋል የሚል እምነት አለ።
የዜጎች ደህንነትና ሀብት ማፍራት እናንተም እንዳላችሁት ከተቋማት ችግርና ከመሪዎች ችግር የሻ ሀሳብን በስፋት እንደሄደበት የሀገራችን ቁልፍ ችግር ሆኖ እናየዋለን። እንደው ዜጎች በሰላም ወጥተው የማይገቡበት ሀገር መሆን የለብንም ከዚህ በኋላ። የፓርቲውም ዋነኛ ስራ እንደው ትልልቅ ፕሮጀክቶችን ከመገንባትም በፊት ዜጎች በነጻነት የሚንቀሳቀሱበትን ዋስትና ማረጋገጥ የዛሬ ስራው መሆን አለበት ማለት ነው። እንደው ጊዜ የሚሰጠውን ጉዳይ አይደለም። እንደው ብዙዎቻችን ድምጽ ያልሆንናቸው አሽከርካሪዎች አሁን ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ በጣም ችግር ውስጥ ነው ያሉት። እንደው ከዚህ በፊት አሁን ኦነግ ሸኔ በምሽት ነበር አሽከርካሪዎች ላይ ጥቃት አደረሰ የሚባለው። አሁን ግን በጠራራ ፀሐይ ለዛውም ከተማ ውስጥ ከአዲስ አበባ በጎጃምና ወደ ጎንደር በሚሰደው ኮሪደር እቃ ጭነው እንኳን ሲሄዱ በጠራራ ፀሐይ በአሰቃቂ ሁኔታ እየተገደሉ ነው የሚገኙት። ይህ ከዚህ በላይ ምንም የሚያሳፍር ነገር የለም እንደ ሀገር። እንደው ምሽትን ከለላ አድርገው ጥቃት ማድረሳቸው ምናልባትም እንደው መንግስት የማይደርስበት አቅም ኑሮት ይሆን ብለን እናስብ ይሆናል። በጠራራ ፀሐይ ከተማ ውስጥ እንደዚህ አይነት የተደራጀ ቡድን ጥቃት ሲያደርስ ግን ከምንም በላይ እንደ ሀገር ዝቅ እንድንል የሚያደርግ ጉዳይ ነው። ስለዚህ ሀብትና ንብረት በማፍራት ዜጎች በነጻነት ተንቀሳቅሰው አሁን እንግዲህ በሀገራችን ከ50 በላይ ዩኒቨርሲቲዎች አሉ አይደል? በተለያዩ ክልሎች። እነዚህ ዩኒቨርሲቲዎች የሆነ ብሔር በራሱ ክልል ውስጥ ታጥሮ አይደለም ትምህርቱን የሚከታተለው። ስለዚህ ተማሪዎች በየትኛውም የሀገሪቱ ክፍል አሁን ብዙ የአማራ ክልል እናቶች እኮ ልጆቻቸውን ያላኩ ቁጥር እንደው በጥናት ስላላረጋገጥ ነው እንጂ ብዙ ልጆቻቸውን አይልኩም ከክልላቸው ውጭ። ለምን? ተማሪዎች የደህንነት ስጋት ስላለባቸው ማለት ነው። ይሄ ትልቅ ማህበራዊ ቀውስ ነው። የዜጎችን ደህንነት እንደው ይሄ ተማሪ እኮ አለመሄዱ የሚፈጥረውን ማህበራዊ ቀውስና ኢኮኖሚያዊ ቀውስ በዛ ጫማ ውስጥ ሆነን መገንዘብ አለብን። ስለዚህ ይሄ ትልቁ የሀገራችን ችግር ስለሆነ መንግስት የዛሬ ዋነኛ ስራው መሆን አለበት ማለት ነው። ሌላኛው ፓርቲው በመግለጫው ይፋ ያደረገው ከድህረ ጦርነት ላይ እሰራቸዋለሁ ብሎ ከያዛቸው ስራዎች አንዱ የትግራይን ህዝብ ጨምሮ የሀገሪቱን ህዝብ ማህበራዊ እረፍት እና ማህበራዊ ደህንነት እንዲያገኙ ሳንታክት እንሰራለን፣ በጦርነት የወደሙ አካባቢዎችን የተፈናቀሉ ዜጎችን ወደ ቀያቸው መመለስ የቤት ስራው እንደሆነ ገልጿል። ሽብርና ጽንፈኝነትና የማናለብኝ ዝንባሌዎችን ከእንጭጩ እየቀጨን የህዝባችን ኑሮ እናሻሽላለን የሚል መግለጫም አውጥቷል። ከዚህ በፊትም ስናወራቸው ነበሩ የዜጎች መደሳቆል፣ የተፈናቀሉ ዜጎች ያሉበት ሁኔታ። እንደው ከዚህ አንጻር የአማራ ህዝብ አሁናዊ ጥያቄዎች ምንድን ናቸው? አሁን ቀደም ሲል ያነሳነው 11.6 ሚሊዮን ቀላል ቁጥር የሚባል አይደለም። አሁን የዋግ እናቶች የዋግ ህጻናት ያሉበትን ሰቆቃ ሁኔታ ከሰሞኑን በዘገባችን ስናይ ነበር። ቆቦ ላይ ያሉ የተፈናቀሉ ዜጎች የዕለት ምግብ አጥተው በሰቆቃ ህይወት ውስጥ መሆናቸውን እያሳየን ነበር። ይህ ለመንግስት ምናልባትም አንድን ተቋም የአሰራር ስርዓቱን አዘመነ ብሎ ከማውራት ይልቅ እነዚህን ዜጎች ሂዶ አይቶ ህመማቸውን አዳምጦ ዛሬ መፍትሄ ማስቀመጥ አለበት። አሁን እንግዲህ የዜጎች ደህንነት ስንል አሁን እነዚህ 11.6 ሚሊዮን ዜጎች ምናልባትም እኮ ወደ ቀውስ የሚያመራ እንቅስቃሴ ማድረግ ይችላሉ። ረሃብ መጥፎ ነው። ዛሬ ምግብ ማግኘት ካልቻል ነገ ምንድን ነው የምናስበው? የጥፋት መንገዶችን ልናስብ እንችላለን። ይሄ ለመንግስት ትልቅ የህልውና አደጋም ሆኖ እንደሆነ አስቦ መስራት አለበት ማለት ነውና ከዚህ አንጻር ነው በተለይ ከአማራ ህዝብም እንደ ኢትዮጵያም ያሉ ስጋቶች ምንድናቸው፣ መንግስት ማድረግ ያለባቸውን ጉዳዮች እናንሳ እስኪ።
በአማራ ላይ የደረሱ ችግሮች ምንጫቸው የመጀመሪያው ራሱ የአማራ ፖለቲካ መሻሻልና ማደግ ባለመቻሉ ምክንያት የመጣ ችግር ነው። ያው ፖለቲካው መንግስትንም ስለሚመራ ፖለቲካ ሲባል በሰፊ አድማስ ሊታይ የሚችል ጽንሰ ሀሳብ ነው እና ፖለቲካው ባለመሰልጠኑ ምክንያት፣ ፖለቲካው ባለመሻሻሉ ምክንያት የአማራ መሪዎች በአማራ የሚመጣውን ችግር መመከት፣ መልስ መስጠት፣ ምላሽ መስጠት ባለመቻላቸው ምክንያት የመጣ ችግር ነው። መጀመሪያ ወደ ውስጥ መመልከት ተገቢ መስሎ ስለታየኝ ነው። ማለት በአማራ ላይ የተለያዩ የጥላቻ ታሪኮች አሉ። ከጣሊያን ጀምሮ እስከ ህወሓት የብሔር ድርጅቶች ምናምን ምናምን እያልን ልናነሳ እንችላለን። እንግዲህ ያኛው እንደዛ የሚያደርግህ ከሆነ አንተ ደግሞ ከዚህኛው በልጠህ የራስን ህዝብ ማዳን የራስህ ፈንታ ነው የሚሆነው ማለት ነው። ስለዚህ በመጀመሪያ የአማራ ፖለቲካ መሰልጠን አለበት። የአማራ ፖለቲካ የአማራን ህዝብ መምሰል አለበት። የአማራ ፖለቲካ ሰለጠነ የሚባለው ምን ሲሆን ነው ከተባለ የመጀመሪያ የአማራ ህዝብ ጥያቄ አሁን ወደ ህልውና ጥያቄ ገብቷል። በህይወት ልኑር ደርሷል። ማለት ይሄ የመጨረሻው ወለል ጥያቄ ነው። ልክ በቃ ይሄ የፍጥረታት በሙሉ ጥያቄ ነው። የፖለቲካ ጥያቄ አይደለም። የሰብአዊ መብት ጥያቄ ላይ ደርሷል። በህይወት ልኑር የሚል ጥያቄ ነው የመጣ። ከዚህ ቀደም ከክልሉ ውጭ ነበር በህይወት ልኑር ሲል የነበረው። አሁን ደግሞ ከክልሉም ውስጥ ሆኖ የፖለቲካ ጥያቄውን ትቶ የእኩልነትና የፍትሃዊነት ጥያቄውን ትቶ የመጀመሪያ ጥያቄ የሆነው በህይወት እንዴት ልኑር የሚል ጥያቄ ሆኗል ማለት ነው። በህይወት እንዴት ልኑር የሚለው የመጀመሪያው በዚህ ውስጥ ደግሞ አልገደል፣ መሰረታዊ የሆነ ፍላጎት ምግብ ልመገብ፣ መጠለያ ላግኝ፣ ውሃ ልጠጣ ወደሚል ጥያቄ ወርዷል ማለት ነው። ይህ እንግዲህ የመጨረሻው ወለል ጥያቄ ነው። ስለዚህ የአማራ ጥያቄ የመጀመሪያው የህልውና ጥያቄ ነው። የህልውና ጥያቄው በተለያየ መንገድ ሊገለጽ ይችላል። የህልውና ጥያቄውን ለማረጋገጥ የአማራን ችግር የተረዱ አመራሮች ያስፈልጋሉ። ከአመራሩ ባለፈ ለጥቅል ሀገሪቱም እንዳልነው ጥሩ ተቋማት ያስፈልጋሉ። መጪው ነገን የሚመለከቱ በሆነ ባልሆነው በሁነቱ ሁሉ የማያጨበጭቡ ይልቁንም የህዝብን መሰረታዊ ጥያቄ ከህዝብ እሴት በተቀዳ ሁኔታ መያዝ የሚችሉ አመራሮች ያስፈልጋሉ። ከአመራር ብቻ አይደለም። አንዳንዴ አመራርህ ጥሩ ማይሆነው ጥሩ ተፎካካሪ፣ ጥሩ የፖለቲካ ልሂቃንም ባለመኖሩ ነው። አመራሩ ሲያጠፋ፣ አመራሩ በስህተት ጎዳና ሲጓዝ ያን መፍትሄ የሚያመላክተው የሚተቸው፣ አዎንታዊ ድጋፍ፣ አዎንታዊ ሂስ የሚሰጠው የፖለቲካ ልሂቃን ያስፈልጋል። በአማራ ፖለቲካ ውስጥ ወዲያና ወዲያ ሆኖ መወራወር፣ ወደ መሃል የማያቀርብ፣ ጫጫታ የበዛበት፣ አንኳር ጥያቄውና ፍላጎቱ ምን እንደሆነ የማይታወቅ የፖለቲካ አካሄድ ነው አሁን እየተመለከተን ያለ ነው። ነገር ግን የህልውና ጥያቄ የገባበት ህዝብ አንድ መሆን አለበት። ቢያንስ የህልውና ጉዳይ አንድ ካላደረገ ምን ሊያደርግህ ይችላል? የፖለቲካ ሁኔታ ቢሆን የተለያየ አስተሳሰብ፣ አመለካከት ምን ምን ስለሚኖር ልትለያይና ልትከራከር ልትወያይ ትችላለህ። በህልውና ጥያቄ ግን ተፎካካሪም አልከው፣ ገዢ መንግስትም አልከው፣ ሌላ የልሂቃንም አልከው፣ እንደ ህዝብም አንድ ሆኖ የመፍትሄ አቅጣጫዎችን ማመላከትና አስቸኳይ የሆኑ መፍትሄዎችም መስራት ያስፈልጋል። ለዚህ ደግሞ በልሂቃን ልሂቃን የሚለው የሃይማኖት አባቶችን ጨምሮ ነጋዴዎችን፣ የፖለቲካ ይመለከተናል የሚሉ ሰዎችን፣ አጠቃላይ ስለ ነገሮች መረዳት ያላቸውን ሰዎች ያካተተ፣ ገዢው መንግስትንም ጨምሮ የአማራን ህዝብ የተመለከተ አንድ ወጥ የመፍትሄ መንገድ ማዘጋጀት ይቻላል፣ ማዘጋጀት አለበት። ይሄ የመፍትሄ መንገድ መልሶ ማደራጀት፣ የተፈናቀሉትን በመጀመሪያ ሰብአዊ እርዳታ ከመስጠት ጀምሮ ወደ ተፈናቀሉበት አካባቢ መመለስ፣ መሰረታዊ የሆኑ ጥያቄያቸውን መመለስ ያስፈልጋል። ይህ ካልሆነ ግን ሰማንተም ቀደም ብለህ እንደጠቀስከው 11.6 ሚሊዮን ህዝብ ለመብላት እየተቸገረ ነው። የአማራ ህዝብ ቁጥሩ ስንት ነው? በእርግጥ የህዝብ ቆጠራ የተደረገ ከ15 ዓመት በፊት ስለሆነ ቁጥሩ በትክክል ለመግለጽ ያስቸግራል። ነገር ግን 11.6 ማለት ከጠቅላላ በክልል ውስጥ ከሚኖረው ህዝብ የሆነ ብዙ percent የሚሸፍን ይመስለኛል። ስለዚህ ይህ ህዝብ ስለ መብላት ካሰበ የሚበላው ያጣ ህዝብ በመጨረሻ መሪውን ይበላል ነው። መሪውን ሲበላ ደግሞ ምስቅልቅሎች ነው የሚፈጠረው። ስለ ምስቅልቅሎች ከተፈጠረ informal አደረጃጀቶች ወይም ኢመደበኛ አደረጃጀቶች እየደረጁ የጎበዝ አለቃ አደረጃጀት እየመጣ የበለጠ ደግሞ ትርምስምስ ይፈጠራል። ከዛ ቀድሞ ሰብአዊ እርዳታ ማድረስ፣ ተቋማትን ማደራጀት፣ የህዝብ ተቆርቋሪና የህዝብ ወገንተኛ የሆኑ አመራሮችን ማምጣት፣ በኢትዮጵያ ፖለቲካ ላይም የአማራ ድምጽ የሚሆኑ የአማራን ሀሳብ እሳቤ የሚያስተጋቡ ተገቢ ውክልና ያላቸው ከአማራ ወኪል ያስፈልጋል። እንደ ሀገር ደግሞ ሁሉም የኢትዮጵያ ህዝብ አሁን በኑሮ ውድነት፣ በድርቅ፣ በፖለቲካ አለመረጋጋት፣ በግጭቶች ውስጥ ነው ያለ። ነገር ግን ደግሞ የባሰ የተጎዳውን ተመልክቶ እንደ affirmative action ወይም ደግሞ ልዩ ድጋፍ የሚመስሉ ነገሮችን ማድረግ፣ አጠቃላይ ሀገራዊ የልዩ ብሔራዊ የድጋፍ አሰባስብ የድጋፍ ኮሚቴ በተጠና መንገድ ተደርጎ የተፈናቀሉትን ሰብአዊ ድጋፍ ማድረግ፣ በዘላቂነት ደግሞ ልማት የሚያመጡ አቅጣጫዎችን መከተል ተገቢ ይመስለኛል።
ራስን ማየት ማለት ለችግሩ ራስን ከፊት አስቀድሞ እኔም ችግር ውስጥ አለሁበት ብሎ ማየት ያስፈልጋል። በተለይ ከስራ ኃላፊዎች ከአመራሮች ጋር ያነሳውን ጉዳይ ማየት ያስፈልጋል ብዬ አስባለሁ። በእኔ እምነት ልክ ነው። የስራ ኃላፊዎች ለህዝባቸው ምን ያክል ይሰራሉ? ተፎካካሪ የፖለቲካ ፓርቲዎች በእኛ ክልል ውስጥ አማራን የአማራ ድምጽ እንሆናለን የሚሉ የፖለቲካ ፓርቲዎች አሉ። ለአማራ ህዝብ፣ ለኢትዮጵያ ደግሞ እንዳጠቃላይ ምን ስራዎችን እየሰራን ነው? እውነተኛ ተፎካካሪ ፓርቲዎች ነን ወይ? እውነተኛ የአማራ ህዝብ ተወካዮች ነን ወይ? አሁን እየሆነ ባለውና እንዲሆንልን በምንፈልገው መካከል ልዩነት እንዲፈጠር መፍቀድ አለብን ብዬ አላስብም። አሁን የአማራ ህዝብ ተወካይ ነኝ፣ ስለዚህ የአማራ ህዝብ ከፍ እንዲል እፈልጋለሁ፣ ኢትዮጵያም በዓለም መድረክ የተሻለች ሀገር እንድትሆን እፈልጋለሁ። አየህ አንተም እኔም እናወራለን። ግን በምንፈልገው መካከልና እየሆነ ባለው መካከል እውነት በትክክል እየተገበርነው ነው፣ ልዩነት አለ ወይስ የለም ብለው የሚጠይቁ የስራ ኃላፊዎች ሊኖሩን ይገባል። ቅድም ስናነሳ እንደነበረው እጁን ወደ ሙስና የሚከት፣ ከሌብነት ጋር ስሙ የሚነሳ እንደዛ አይነት ሰው ከሆነ ለአማራ ህዝብ ሳይሆን እንደዚህ በሚሊዮንም ለሚቆጠር ለአማራ ህዝብ ሳይሆን ለራሱም አይጠቅምም፣ ራሱን ነው የሚበላው። ስለዚህ መጠየቅ አለበት ራሱ የፖለቲካ ፓርቲ ኃላፊዎች፣ መንግስት የሆነውም የፖለቲካ ፓርቲ ጨምሮ ራሳቸውን መጠየቅ አለብን። ግን ደግሞ ህዝብም ራስን ማየት አለብን። እያንዳንዱ ህዝብ ጥሩ መሪ የጥሩ ህዝቦች ውጤት ነው። አንድ ሰው ተነስቶ ይሄ ሰው ይሄ መሪ ሌባ ነው፣ ይሄ መሪ ሙሰኛ ነው፣ ይሄ እንደዚህ አድርጓል ሲባል አዎ እሱም ልክ ነው እያልን የምንፎክርበት መሆን የለበትም። ማህበራዊ መገናኛ ወይም ደግሞ አሁን በፌስቡክ፣ በትዊተር፣ በሌሎች አማራጮች የምንሰማቸው ጉዳዮች የአማራን ህዝብ በመከፋፈል መሪ እንዳይኖረው በማድረግ ትልቅ እርምጃ የሚወስዱ ሰዎች አሉ። መዋቅራዊ ስራዎችን የሚሰሩ አሉ። ማን ነው የሚሰራው? እሱም በግልጽ ላይታወቅ ይችላል። ግን ህዝብም ይሄን መረዳት አለበት። ማለት የአማራ ክልልን የሚመሩ ሁሉም ጥሩዎች አይደሉም፣ ሁሉም መጥፎዎች አይደሉም። እስካሁን በመጣንበትም ጥሩዎች ነበሩ፣ ደግሞ ለህዝባቸው ሳይሆን ተላላኪ የነበሩም ነበሩ። ስለዚህ አሁን ያሉት እነማን ናቸው? በትክክል የአማራን ህዝብ የሚወክሉት፣ ለአማራ ህዝብ ጥያቄዎች መልስ እንዲገኝ ራሳቸውን እስከ መስዋዕትነት የሚከፍሉ ሰዎች መሪዎች እነማን ናቸው ብሎ ህዝቡ ራሱ በተለይ ኢሊቱ ይሄንን በደንብ ማየት አለበት። ጎራ ከፍሎ ጎጠኝነት ውስጥ እጁን እየከተተ እገሌ እኮ እንዲህ ነው ብሎ ልክ አማራ ምንድነው መሪ ያጣ ህዝብ እንዳይሆን መጠንቀቅ ያስፈልጋል። መሪ ካጣህ ጥያቄዎች አይመለሱ። ስለዚህ መሪዎች ለማግኘት ከፈለግን እኛ የምናበረታታበት መንገድ ሊኖረን ይገባል። ገዢውን ፓርቲ በትክክል የሚመሩ ሰዎችን ሊያበረታታ የሚችል ሲማ ቀደም ሲል ስታነሳው ነበር። ከኃላፊነት የተነሱ አሉ ሲባል ነበር አይደል? እነማን ተነሱ፣ እነማን ያሉትን እናውቃቸዋለን። እነማ የተነሱትን ግን በምን መንገድ ነው የተነሱት፣ ምን ስላለባቸው ነው የሚለውን ጉዳይ ልክ ከዚህ ቀደም እንደነበረው የብልጽግና ፓርቲም የኢህአዴግ በነበረበት ሰዓት ሲያደርጉ የነበረው አንድ ኃላፊ ችግር አለበት በአንድ አካባቢ ሲባል ከባህር ዳር ከንቲባነት የሆነ ሰሞኑ የሆነ ኃላፊነት ሲሰጠው እናያለን። ይሄ ለፓርቲው ይጠቅም ይሆናል ማለት ፓርቲው እንዳይፈርስ ወይም ደግሞ አንጃ እንዳይፈጠር አስተዋጽኦ ሊያደርግ ይችል ይሆናል። ግን ደግሞ ትልቅ ደግሞ ጥያቄ ያስነሳል። እንደ ሀገር አንድ የተሻለ አመራር እንዳይኖር ያደርገናል፣ ወይም ደግሞ የተሻለ ህዝብ እንዳይፈጠር ያደርገናል። በአጠቃላይ ደግሞ ሀገር ትልቅ ደረጃ እንዳትደርስ ያደርጋል እና አመራር እንዳናጣ ወይም ደግሞ መሪዎች እንዳይኖሩ ስም እየተለጠፈባቸው የሚገኙ መሪዎችን በቃ እነሱ እንዲህ ናቸው ብለን መፈረጅን መልመድ የለብንም። በደንብ ጠያቂ ህዝቦች ልንሆን ይገባል።
መሪ ይችን ሀገር ለማስተዳደር ኃላፊነት የተሰጠው ፓርቲና ያዋቀረው መንግስት ለዚች ሀገር ዜጎች ደህንነትና ሰላም መከበር ትልቁን ኃላፊነት ይወስዳል። ግን ደግሞ ሌሎች የፖለቲካ ኃይሎች የልሂቃንና ህዝብም እንደ ህዝብ መልካም ነገሮች እንዲመጡ የራሳቸውን አስተዋጽኦ ማድረግ አለባቸው። የህዝብና የመሪዎች ግንኙነት ጤናማ መሆን አለበት የሚለው የሚያስማማ ጉዳይ ነው። ከምንም በላይ ግን አሁን ላይ ዛሬ ሰቆቃ ውስጥ ያሉ ዜጎችን እነሱን መታደግ መቻል የቅድሚያ ቅድሚያ ስራ መሆን አለበት። የትኛውንም ፕሮጀክት ብናስፈጽም፣ የትኛውንም ብሔራዊ ጥቅም ወይም ኩራት ሊያስመጡ የሚችሉ ፕሮጀክቶችን እውን ብናደርግ ዜጎች እዚህ እያለቀሱ እየተሰቃዩ ከሆነ እንደ ሀገር ከፍ ስለማንል የዛሬን ስራ ዛሬ መፈጸም አለብን የሚለው ጉዳይ የሚያስማማ ሀሳብ ነው ማለት ነው። የጋዜጠኞች እይታ ዝግጅታችን እዚህ ላይ እንቋጭ። የሻሳባ በራና አወል ከበደ በተመልካቾቻችን ስም አመሰግናችኋለሁ። የተከበራችሁ ተመልካቾቻችን የዛሬው የጋዜጠኞች እይታ ዝግጅታችን በዚህ ተጠናቋል። ዋና ትኩረታችን ብልጽግና ፓርቲ በድርጅታዊ ጉባኤው ያሳለፋቸውን የውሳኔ ሀሳቦች ተመርኩዘን በዋናነት ደግሞ በዜጎች ደህንነት ላይ ያሳለፈውን የውሳኔ ሀሳብ በመመልከት የተለያዩ ሀሳቦችን አጋርተናችኋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልን።